ሰላም ሰላም የ YouTube channel ቤተሰቦች፣ በያላችሁበት ሰላም ጤና ከእናንተ ጋር ይሁን እያልኩኝ እንኳን ወደ ፊልም ዞን በሰላም መጣችሁ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ በ2010
After the tone, please leave a message.
ፊልም ይሆናል። እስከ መጨረሻው አብራችሁን እንደምትወዱት ተስፋ አደርጋለሁ። Like፣ subscribe ማድረጋችሁ እንዳትረሱ። ፊልሙ ሲጀምር አንድ ቦብ የተባለ ወጣት በሻወር ቤት ውስጥ እየታጠበ ያሳየናል። ሻወር ቤት ውስጥ ሲታጠቡ አንድ የ high school ጎረምሳ ተማሪዎች ይመጡና ከ class ኡ በግዴታ ለማስወጣት ይሞክራሉ። ከ class ኡ ማስወጣትና ወደ አዳራሹ ለመውሰድ ይሞክራሉ። አዳራሹ ላይ famous ተማሪዎች ንግግር እያደረጉ ነበር። አንዱም ከ famous ተማሪዎች መካከል ቦዝ ነበር። ቦዝ ንግግር እያደረገ እያለ ጎበዝ ተማሪና በንግግር ጎበዝ ስለሆነ የ school ግቢ ተማሪዎች በሙሉ አጨበጭቡለታል፣ ሽልማትም ይበረከትለታል። ንግግሩ መሀል ላይ ወደኋላ ዞሮ ሲመለከት ቦብን ከሻወር ቤት አውጥቶ ወደ ዋናው ሜዳ basketball ሜዳ ሲወረውሩት ያሳያል። ከዛም ሲስቁበትና የግቢ ተማሪ በሙሉ ሲሳለቅበት ያሳየናል። ከዛን ቦዝ ጃኬቱን ያወልቅና ለቦብ ይሰጠውና ከቅርጫት ሜዳው እንዲወጣ ያደርገዋል። ከዛን እንዲወጣ ካደረገው በኋላ ፊልሙ ከ7 ዓመት በኋላ ያለውን ነገር ያሳየናል። ከ7 ዓመት በኋላ ቦዝ አንድ company ውስጥ ተቀጥሮ የሚሰራ ሲሆን አንድ ጊዜ ፌስቡኩን እየጎረጎረ እያለ አዲስ friend request ይደርሰዋል። Friend request ኡም ብዙ ስሙ ላይ focus አድርጎ ስላላየው ቦብ የሚል ነበረ። ይቀበለውና ማን እንደሆነም ይጠይቀዋል። የ high school ጓደኛው እንደሆነና እንዲገናኙ አንድ ሬስቶራንት ላይ ይጠይቀዋል። እሺ ይለዋል። ብዙም ግን ስላላወቀው እያንገራገረም ቢሆን ይሄዳል። ሲያዩ በጣም ይደነቅና ይገረምና አንተ እንዴት እንደዚህ መለወጥ ቻልክ ብሎ እየተገረመ ይጠይቀዋል። ከብዙ ጥረትና በብዙ እንትን እንደሆነም ይነግረዋል። አሁንም ጂምናስቲክ አስተማሪ እንደሆነና ብዙ ብዙ ትምህርቶችንም እንደወሰደ እየተናገረ ቦዝም በሱ እየተደመመ አስተምረኝ እያለ እየቀለደም ያሳየናል። ከዛን በዛ ውስጥ በተነሳ ጸብ ቦብ የሚገርም fight አድርጎ ሁሉንም ሲዘርራቸው ያሳየናል። ከዛም በኋላ ሲወጡም ባደረገው ነገር እጅግ በጣም ተደስቶ ቦዝ ሲያመሰግነውና ከሱ ጋር መታየት ሁልጊዜ እንደሚፈልግ ይነግረዋል። ዛሬ ግን ምንም ማደሪያ ስለሌለው ቦዝን አንተ ጋር ልደር ብሎ ቦብ ይጠይቀዋል። ቦዝም ምንም ችግር እንደሌለው ነግሮት አንድ የጨረታ ስራ እየሰራ ያሳየናል። ቦዝ ጨረታው ስራውንም እየሰራ አድካሚ ስራ ስለነበረ ሌሊቱን ሙሉ ሳያድር እንቅልፍም ሳይወስደው ይተዋል። ከዛን ጠዋት ተነስቶ ወደ መስሪያ ቤቱ ሊሄድ ሲል ቦብ እንቅልፉ ላይ ተኝቶ ነበር። በሩን ከፍቶ ሊወጣ ሲል የ CIA agent ቷ ውጭ ነበረች። የ CIA agent ቷን ቦብን እዚህ class እዚህ እንዳለና እንዲያሳዩት ነገሩት። ቦዝም ውስጥ እንዳለና እንደተኛ አልጋው ላይ እንዳለ ቦብ አልጋው ላይ እንዳለ ነገራቸው። ከዛን ወደ ቤቱ ገብተው መፈተሽ ሲጀምሩ ቦብን ማግኘት አልቻሉም። CIA agent ቷን ለቃል ለምፈልግ ወደ ቢሮ እንድትመጣ ብላ በመኪና ወደ ቢሮዋ ወሰደች። ወደ ቢሮዋም ከወሰደችው በኋላ ተጠርጣሪው በጣም የሚፈለገው ወንጀለኛ እንደሆነና አንድን የመንግስትን ንብረት የሆነ በ diamond የተለበጠ ውድ ዕቃን ማለትም ቅርጽን እንደሰረቀ ይናገራሉ። ቅርሱን የሰረቀው እሱ እንዳልሆነና እሱ ምንም እንዳላረገ ለቦዝ በስልክ ደውሎ ቦብ ይነግረዋል። ቦብም አምኖት CIA agent ኦችንም አታሎ በድብቅ ወደ ክፍሉ እንዲገባ አድርጎ ቦብን ማናገር ይጀምረዋል። ቦብም እንዳላደረገና ከ CIA agent ኦች እንዴት ማምለጥ እንደሚችል ህንፃውንም ስለሚያውቅ በ system ከ CIA agent ኦች ዘሎ ከፎቁ ወጡና ዋና ገንዳ ውስጥ ገብቶ በመኪና ያመልጣሉ። በመኪናም ካመለጡ በኋላ ስለሆነ ነገር በሙሉ እየተከራከሩ ከተነጋገሩ በኋላ መኪናውን አንድ ጥግ ላይ ያቆሙና መኪናው ላይ GPS ስላለ GPS ኡን ለመንቀል ቦብ ወደ መኪናው ስር ይገባል። በድንገት የማፊያው ቡድን በሞተር ይመጡትና ተኩስ ይከፍታሉ። ተኩስ እንደተከፈቱም ቦብን በሞተሩ ይመታውና በሚገርም ሁኔታ ጥሎት ይሄዳል። የ CIA agent ቷ ቦዝ ወጥቶ ከሄደ በኋላ መንገድ ላይ ታገኘውና የሚያወሩትን ነገር ሁሉ በመኪና ውስጥ እንደሰማች ትናገራለች። ከዛም በኋላ አሁን በኋላ የሚንቀሳቀሰው ነገር ሁሉ በእጁ እንደሆነና አሳልፎ እንዲሰጠው ትጠይቀዋለች። ከዛን ቦዝም በሱ ይስማማና ወደ ቤቱ ይሄዳል። ወደ ቤቱ ግን ሲሄድ ቦብ እንደ ትዳር አማካሪ ሆኖ ወደ ቤቱ ገብቶ ከሚስቱ ጋር እየተነጋገረ ነበር። ሚስቱም ጥሩ የትዳር አማካሪ አምጥቻለሁ ብላ ከባሏ ጋር የነበራትን ቅሬታ ሊፈታ የሚችል ነው ብላ ተስፋ አድርጋ አስገብተው ነበር። እሱ ግን ቦዝ እንዳየው በጣም ተናዶ በህይወቱ መልሶ እንዳይገባና እንዲጠነቀቅ ከህይወቱ ዞር እንዲል ቦዝ ይጠይቀዋል። ከዛም ቦብም ረጋ እንዲልና ተነጋግረን እንፈታለን ብሎ ውጭ ሄዶ በንግግር ያሳምነዋል። ከዛም በኋላ ቦብ አውቆ ለማስያዝ ይሞክርና እሱ የሚያደርገው እንዲረዳው የሚጠይቀውን ነገር ሁሉ ይጠይቀዋል። ከዛ አንድ ጨረታም እሱን እንትን ለመሸጥ እንዳሰቡ ከአንድ ሰውዬ መረጃ ይደርሰዋል። ከዛም ወደዛ ቦታም ለማቅናት እንደሚፈልጉ ይጠያየቃሉ። ከዛም በኋላ ቦብ ለሲአይኤ agent ቷ እየሰራ ስለሆነ ቦብ ምንም አላወቀበትም ነበር። ሲአይኤ agent ቷም ትደውልና ቦታውን ትናገርና እዚህ እዚህ ቦታ ላይ አስይዝ ትለዋለች። ከዛም በኋላ እሱም ፖሊሶች በተከበቡበት ቦብን ያስይዘዋል። ቦብን በሲአይኤ agent ቷ ቢሮ ውስጥ እዛው በአቅራቢያው በሚገኝ ቢሮ ውስጥ ምርመራ እየተደረገበት ምንም አይነት ፍንጭ ስለ እቃው መናገር አልቻለም። ብዙ ማሰቃየት ቀፎም ብትነቅልበት እሱ ግን ምንም መተንፈስ አልቻለም። በዚህ የተናደደው ቦዝ ጓደኛውን ለማስመለጥ ይሞክርና መሳሪያ ወስዶ እዛው መተኮስ ይጀምራል። ከዛ በሚገርም ሁኔታ ጓደኛውን ያስመልጣል። ካስመለጡም በኋላ እነሱ የሚገኙበትን ቦታ ማለትም ጨረታው ሊካሄድ የሚችልበትን ቦታ እቃው message ሲደርሳቸው በስልካቸው ወደ እቃው ይሄዳሉ። አንተ እዚሁን እኔ ውስጥ ገብቼ አናገራለሁ ብሎ እንደተናገረ እንደሄደ የ agent ቷ ወደ ውስጥ እየገባች መሆኑን ቦዝ አይቶ ለቦብ ለመናገር እየሮጠ ይሄዳል። ቦብ በንግግር እያለ ቦዝን ካዩ እነሱ ስለሚናደዱ አውቆ ለማስመሰል ብሎ ማለትም ከሱ ጋር እንዳልሆነ ለማስታወቅ ብሎ ቦዝ ላይ ይተኩስበታል። ቦዝም በትንሹ ጨረፍታ ይነካና ደም ይንጠባጠብበታል። ሌላው guard ኦችም እንደሞተ ያስቡትና እዛው ይተውታል። ከዛን ዋናው ማፊያ ማለትም እሱን የሰረቀው ይመጣል። ከዛም በኋላ የሰረቀውን እቃ ቦብ ያየውና በድንገት ተኩስ ይከፈታል። የሲአይኤ agent ኦችም ተኩስ እንደከፈቱ እቃውም ወደ መሬት ከዋናው ሌባ ማፊያ ይጣልበታል። እቃውንም ቦዝ ወስዶት እያመለጠ እያለ ያኛው ማፊያውን ሊገጨው ሲል ቦብ ያተርፈዋል። ቦዝም ወደ ውጭ እቃውን ይዞ እንደወጣ ቦብ እንዲሰጠው ሲጠይቀው ቦብንም ስላላመነው ለቦዝ አልሰጥም፣ ቦዝ ለቦብ አልሰጥም ይላል። ማፊያው ማን እንደሆነ ስላላወቀ ቦዝም ለሁለቱም አልሰጥም ብሎ በመሀል ላይ ይቆማል። ከዛ ማፊያውም እኔ ማፊያ አይደለሁም ይላል። ቦዝ ደግሞ የተኮሰበት እንዳይነቃበት እንደሆነና የውሸት እንደተኮሰበትና እንዳልጎዳውም ይነግረዋል። ከዛም በኋላ ለሁለቱም አልሰጥም ብሎ መሬት ላይ ቁጭ ሲል ሁለቱም ይተኳኮሳሉ። ከዛም ቦዝ ሽጉጡን ያነሳል። ሁለቱም ታዋቂ ድብድብ ላይ እያለ ቦብ ላይ ተኮስና ቦዝ ይመታል። ማፊያውም የተሳሳተ ሰው ላይ እንደተኮሰና እሱ ማፊያው እንደሆነ ይናገራል። ከዛም ቦዝ ራሱን ለማትረፍ ሲንከባለል ይወድቅና ይመታል። ከዛም ቦብ ዋና አስቸባሪው መጥቶ ይገለውና ለቦዝ ይናገረዋል። ከዛም ቦዝ ስለተኮሰበት ይቅርታ እየጠየቀው ቦብም ምንም ችግር እንደሌለና ባለውለታው እንደሆነ ይነግረዋል። ከዛም እቃውም ለሲአይኤ agent ኦች ይሰጣል። ሲአይኤ agent ኦችም ድግሱን ሙሉ ችሎ የድሮ high school ተማሪዎች ጋር አንድ ላይ ሆነው እንዲገናኙ እድሉን ያመቻችላቸዋል። ከዛም በኋላ እድሉን ካመቻቹላቸው በኋላ የሲአይኤ agent ቷ ውጭም ስታናግራቸው ይታየናል። ከዛም በኋላ ከሚስቱ ጋር ቦዝ እየተሳሳመ አንድ ፕሮግራም እንዲህ high school ኡ ወደ ፕሮግራም ውስጥ ይገባና high school ኡ ተማሪዎች ሁሉ ተሰባስበው ባሉበት ቦብ ንግግር እንዲያደርግ ይናገራል። ብዙ ተማሪዎች ስላላወቁት ይህ classmate ኣችን አልነበረም ብሎ ግራ ሲገባቸው ስሙን ይናገርና እንዲህ እንዲህ የሆነውን ነገር ሲናገራቸው ሁሉም ያደንቁታል። ድሮ ከሻወር ቤቱ የጎተቱ አንድ አባል የሆነው ማለትም ያዋርደው እንደገና ሊያዋርደው ሲሞክር ቦብ በቡጢ ይለውና እዛው ይዘርራል። ከዛም ቦብ በተደረገበት ነገር ምንም እንዳላማመረውና እንደገናም ሊያደርግ እንደሚፈልግ ይናገራል። ጥሩ ነገር እንዳላደረጉ እዛን ጊዜ ላደረጉት አክብሮት የሰጠውና እንደ ድሮ ልብሱን በሙሉ ያወልቃል። አሁን ግን ማንም የሳቀበት የለም። ሁሉም በሰውነቱ ተደሞ የድሮ high school ፍቅረኛው መታ እንደምትወደውና እንዲያገባት ትጠይቀዋለች። እዛውም ይስማታል።
ፊልሙ ከአንድ 8 ወር በኋላ ይወስደና የቦዝ ሚስትም አርግዛ ያሳየናል። ቦብም ውጭ እየጠበቀው ወደ ሌላ ቦታ ከሚስቱ ጋር ጉብ ሽርሽር እያለው ቦዝን ሰላም ይለውና ድሮ ልብሱ ገላውን እንዲሸፍን ለሰጠው ጃኬት እያመሰገነው ወደ መዝናኛው ቦታ ከሚስቱ ጋር ይሄዳል።